الرحيم الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ታዳሚዎቻችን፣ እነሆ ዛሬ ጁሙዓ ምሽት በ3 ሰዓት ላይ ወደ እናንተ የሚደርሰው ፕሮግራማችን ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ዛሬም ጥያቄዎቻችሁን አዘጋጅተንና አጠናክረን ለዶክተር ሼክ አቡበከር ሱሌማን እናቀርብላችኋለን። አብራችሁን ቆዩ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናቸው ዶክተር?
አልሐምዱሊላህ። እናንተ እንዴት ናችሁ?
አልሐምዱሊላህ። ያው ጥያቄዎች በየጊዜው ይላኩልናል ለእናንተ እንድናደርስላችሁ። አሁንም ለዛሬ የሚሆኑ ኢንሻአላህ ጥያቄዎች አሉን፣ እነሱን እናቀርብላችኋለን። ስለመጣችሁ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። ባረከላሁ ፊኩም።
እንዲህ የሚል ጥያቄ መጥቷል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአህለ ሱና አስተላላፊዎች ማሻአላህ፣ አላሁ ተዓላ ሀያታችሁን ከሙሉ አፊያ ጋር ያርዝምልን። የአላህ እዝነትና ረሕመት አይለያችሁ፣ እኛም ሰምተን ከተጠቃሚዎቹ አድርገን ይላል። ጥያቄ፣ አንድ ልጅ በፍቅር ላይ ሆነው፣ ያው ወንድና ሴት ለማለት ነው፣ ግንኙነት አደረጉ። ስለ ሸሪዓው ምንም አያውቁም። እሷ ካወቀች በኋላ ተውበት አደረገች። ከእርሱ ጋር ተለያይተዋል። በፍቅር መንገድ ተውበት እናድርግ፣ አላህ እንዲምረን አልቅሰን ተጸጽተን ትልቅ ወንጀል ሰርተናል ብትለው እርሱ እምቢ አላት። ልጅቱን አላሁ ተዓላ ከቅጣት ይምራታል ወይ የሚል ጥያቄ መጥቷል።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። በመጀመሪያ አላሁ ተዓላ ተውበት ለሚያደርጉ መሀሪ ጌታ ነው። ጌታችን ስብሓነሁ ወተዓላ ለሚመለሱ እውነተኛ ተውበት ለሚያደርጉ ይምራቸዋል። ጌታችን መሀሪ ጌታ ነው። አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ዋዙኑባህ ዋዙኑባህ እያለ መጣ። ወይ ወንጀሌ ወይ ወንጀሌ ብዛቱ እያለ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? እንዲህ በል አሉት። ወይ ወንጀሌ ከምትል ይሄንን በል፣ اللهم إن مغفرتك أوسع من ذنوبي وإن رحمتك أرجى عندي من عملي። ያ አላህ ያንተ ምህረት ከወንጀሌ የሰፋ ነው። ያኒ ወንጀሌ ምንም ቢበዛም ግን ያንተ ምህረት ደግሞ ከዛ የሰፋ ነው። ያንተ ራሕመት ደግሞ እዝነትህ ከስራዬ ይበልጥ እኔ ዘንድ የሚከጀለው ያንተ ራሕመት ነው፣ ያንተ እዝነት ነው። ጥሩ ስራ ብሰራ እንኳን በስራዬ አልተማመንም፣ እዝነትህን ነው የምከጅለው ብሎ ይህንን እንዲለምን አስተማሩት። اللهم مغفرتك أوسع من ذنوبي ورحمتك أرجى عندي من عملي። እና ጠያቂያችን ምንም እንኳን ከባድ ወንጀል ላይ ወድቃ ቢሆንም መመለሷ፣ መጸጸቷ፣ መነደሟ ትልቅ ነገር ነው። ያቺም አልጋሚዲያ፣ ያቺ በነቢዩ ዘንድ ዓለይሂ ሰላቱ ወሰላም መታ ኢቅራር ያደረገችዋ፣ እኔ ዝሙት ሰርቻለሁ፣ ፈአቂም ዐለየ አልሐድ፣ በቃ የሸሪዓን ሐድ ወይም ደግሞ ቅጣት ይተግብሩብኝ ብላ የመጣችዋ ሴትዮ ነቢዩ ዓለይሂ ሰላቱ ወሰላም አርግዛ ስለነበረ እስክትወልጂ ብለው ወልዩዋን ጠርተው ሸኝተዋት፣ ከዛ በኋላ ስትወልድም ተመልሳ መጣች ራሷ ከዚህ ወንጀል መጽዳት ፈልጋለሁ ብላ። ከዚያም ገና ልጁ ጨቅላ ነው ራሱን አልቻለምና ሂጂ ብለው እንደገና ራሱን ልጅሽ እስኪችል ድረስ ታጠበዋለችና ከዚያ ራሱን ሲችል ተመልሳ መጣች። አንዳንድ ዑለማዎች በአንዳንድ ዘገባዎች ላይ ኹብዝ ነገር አስይዛው መጣች። በቃ ራሴን ችያለሁ መብላት ጀምሯል።
መብላት ጀምሯል
እና ያኔ ፈአቃመ ዐለይሃ አልሐድ ሸሪዓውን ህግ ተገበሩባት። ከዚያ ፈሰላ ዐለይሃ ነቢዩ ሰለላሁ ዐለይሂ ወሰለም ሰገዱባት። ያው ሐዱ ይታወቃል፣ ረጅም ነው። በድንጋይ ተወግራ ተገደለች። ከዛ ነቢዩ ሰገዱባት። ሰይዱና ዑመር እንደ እስቲፍሃም ያኒ አቱሰሊ ዐላ እምረአቲን ዛኒያ ሐመለት ሚነ ዚና፣ ከዚና ያረገዘች ሴት ከዚና የወለደች ሴት እሷ ላይ ይሰግዱባታል እንዲህ ማለት እንዴት ነው እያሉ እየጠየቁ ነው።
ክብደቱን ለማሳየት።
አዎ፣ እንዴት ነው ነገሩ? ያው እስቲፍሃም ጭምር ነው። የሸሪዓውን ህግ ማወቅ ከሳቸው ነውና ምንጩ ለማወቅ ጠየቁ። ነገሩ እንዲህ አይነት ከባድ ወንጀል የሰራ ሴት ነችና እንዴት ነው እያሉ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ያሉት? እሷ እኮ ለቀድ ታበት ተውበተን፣ እውነተኛ ተውበትን እኮ አድርጋለች እች ሴት። የእሷ ተውበት ለሰባ ሚን አህል መዲና ለውዚዓ ዐላ 70 ሚን አህል መዲነቲ ለከፋሁም ነው ያሉት። ለሰባ ትልልቅ ወንጀለኞች መዲና ላይ ላሉ ቢከፋፈል የሚበቃ ተውበት እኮ ነው ያደረገችው የእሷ የአንዷ ተውበት። እና ራሷን አሸንፋ መታ ማንም ብሏት ሳይሆን በራሷ ጃደት ቢነፍሲሃ በራሷ መታ ሐድ ተግብሩብኝ እኔ ከወንጀሌ መጽዳት ፈልጋለሁ ካለች ሴት የበለጠ ምን ታገኛለህ? ከዚህ በላይ ምን አይነት ተውበት ታደርጋለች? እና ጠያቂያችንም ተውበት ካደረገች፣ ከተነደመች፣ ከተጸጸተች፣ ሁለተኛ ላለመመለስ ከወሰነች ከዚያ በኋላ ይህንን ወንጀል አብሯት ከፈጸመው ሰው ጋር ሓላቸውን አሳምረው በትዳር መቀጠል ከቻሉ ከፈለጉ ይቀጥላሉ። እሱ ግን አይ በዚሁ በተበላሸ መንገድ ነው መቀጠል የምፈልገው ካላት በፍጹም ልትሰማው አይገባም። እንዲህ አይነት ነገር ውስጥ ያስገባትንም ራሷን ማራቅ ነው እንደውም ያለባት ከእንዲህ አይነት ነገር። በሐላል ቤተሰቦቿን አሳውቆ በሸሪዓዊ መንገድ ኒካህ አስሮ በኒካህ መኖር ፍቃደኛ ከሆነ እሱም እውነት ተውበት ካደረገ እሱንም አላህ ይምረዋል። ግን አሁንም ማይጸጸትና አሁንም በሐራም መቀጠል ቢፈልግ ከሆነ እቺ ሴት ለዲኗ ስትል ልትሸሸውና ልትርቀው ነው የሚገባው። ነሲሐችን ይሄ ነው።
መልካም። እንደው ዶክተር በዚህ በተያያዘ እንደው ይሄ ረጅም የሚባለው ወይም ደግሞ ሐድ ቅጣት ማቆም የሚባለው በአሁኑ ሰዓት ይተገበራል ወይ የሚል ጥያቄ ቢነሳ መልሳችን ምን ይሆናል?
ይህን የሚተገብረው ኸሊፋ ነው። الحاكم أو من يقوم مقامه ወይም ደግሞ የእሱን ቦታ የሚተካ ሰው፣ ኸሊፋዎች ባሉበት ሸሪዓዊ ህግ የሚተገበርበት ቦታዎች ላይ ወይም አገሮች ላይ ብንኖር ያ ህግ ይተገበራል። የዲን የሙስሊሞች አመራሮች ሸሪዓን የሚተገብሩ ሰዎች ካሉ ይተገበራል። ያ ከሌለ ግን ማንም ሰው ልጅ አባቱን፣ ልጅ አባት ልጁን ወይ ደግሞ ጎረቤት ጎረቤቱን ረጅም የሚያደርግበት ሁኔታ የለም። ኢቃመቱል ሐድ ወይም ሸሪዓዊ ህጎችን፣ ህጎች ሲባል የመቅጫ ህጎች የሚባሉትን የመቅጫ ህጎችን የሚተገብሩት ይሄ ስልጣን የተሰጣቸው አካላት ናቸው። ቃዲ ኖሮ ቃዲው አረጋግጦ ፈርዶ ከዚያ በኋላ ወደ ተግባሪው ያሸጋግረዋል። ይህንን የሚፈጽም በኸሊፋው በኩል የሚመደብ ጀላድ ይኖራል። ይህን የሚተገብር ኸሊፋው ወይም አሚሩ ወይም ዋሊው እዚያ ቦታ ላይ የተሾመው በዲን ኢስላም ህግ የሚያስተዳድረው ያንን ይተገብራል። ከዚያ ሌላ ግን እኛ እርስ በርሳችን አንዳችን ሌላችን ላይ ልንተገብረው አንችልም። ለምንድን ነው? ብዙ ሌላ ጣጣ ሊያመጣ ስለሚችል አንድ ነገር እናስተካክላለን ብለን ሌላ ነገር ማውደም እና ማፍረስ እንዳይሆን ነገሮቹ መስመር እንዲይዙ አላሁ ተዓላ በኸሊፋና በቁዷት በኩል እንዲተገበር አድርጓል። እነሱ ናቸው የሚተገብሩት።
እንዲሁ በሀገራችን ስታንዳርድ ግን ይሄ ነገር በጣም አስቸጋሪ ነው።
አይተገበርም። አሁን ያለው አማራጭ ምንድን ነው? አንድ ሰው እንዲህ አይነት ፋሒሻ ላይ አስቀያሚ ስራ ላይ ወደቀ፣ فليتب بينه وبين نفسه። ከመሰረቱ እንዲህ አይነት ወንጀል ላይ የወደቀ ሰው ዑለማዎች ይላሉ الأولى أن يخفي أن يستر على نفسه ويتوب بينه وبين ربه። ማጋለጥ ሳይሆን ራሱን እንዲህ አረኩኝ እኮ ብሎ ማውራት ሳይሆን حتى እንደው በጸጸት መልክም ቢሆን ለሰው መናገር አያስፈልግም። በጸጸት መልኩም ቢሆን ራሱን ደብቆ በሱና በአላህ መካከል አላህ ያውቀዋል የልቡን ነገር። የተውበት ዋና ዋና መሰረቱ አነደም ነው። ሐዲስ ላይ አነደሙ ተውባ የተባለው ለዛ ነው። ጸጸት ከውስጥ እውነት ይጸጸት ይቆጨው የሰራው ነገር እንዴት ሰራው እንዴት ሰራው ሲል አይ ሊማ ዐሰይቱ ረቢ ማለት ነው። እንዴት የፈጠረኝን የሚያበላኝን የሚጠብቀኝን ሱብሓነላህ እያንዳንዷ ላሕዛ ላይ በቅጽበት መን ላ አስተግኒ አንሁ ከሱ ማለብቃቃበትን የሆነን ጌታዬን ከይፈ ዐሰይቱሁ እንዴት ወነጀልኩት፣ እንዴት የከለከለኝን ተዳፈርኩኝ፣ እያየኝ እየተቆጣጠረኝ እየሰራ ያኒ የምሰራውን ስራ እያየ እየሰማኝ እያወቀብኝ እንዴት ተዳፈርኩኝ። ከሱ እይታ ሳልወጣ መውጣት አይቻልም። ከአላሁ ስብሓነሁ ወተዓላ እይታ ሁሉንም ያየዋል አላህ።
ይህን አስታውሶ ይጸጽተው፣ ይነድመው፣ ይቆጭ በውስጡ። ከዚያ ደግሞ ሁለተኛ ላይ መለስ ሲወስን ያን ነገር ያቁም። ሐድ የሚባለው ነገር በአሁን ሰዓት ስለማይተገበር በተለይ በሀገራችን ላይ በውስጡ ነደም አድርጎ ተጸጽቶ እውነተኛ መመለስን ይመለስ። አላህ መሀሪ ነው ኢንሻአላህ።
መልካም ዶክተር አሚን፣ እንደው አሁንም በዚህ የተያያዘ ጥያቄዎች ሊነሱ ይችላሉ። እንደው በአሁኑ ሰዓት ዶክተር ይሄ ነገር በጣም እንደ ቀላል የሚታይ ነገር ሆኗል። ማለት ይሄ ዚና አላህ ይጠብቀንና በጣም እንደ ቀላል ሐታ ወደ ኒካህ የሚገቡ ወይም መጀመሪያ የሚተዋወቁ ወንድና ሴት በመተዋወቅ ደረጃ እንዲሁ የሚተገብሩት ነገር እንደ ቀላል የሚታይ ነውና እንደው ይሄ ለምንድን ነው እንደዚህ እንደ ቀላል እንዲታይ ያደረገበት ምክንያት ተብሎ ቢጠየቅ ነው እንደው ለተመልካቾችም እንደው ትምህርት እንዲሆን ይሄ ነገር እንደ ቀላል በቃ ቀላል ነገር እንደ መስራት እንደውም በአሁኑ ሰዓት ያንን ያልሰሩ ሰዎች እንደ ፋራ የሚታዩበት ወቅት ላይ ነን ያለ ነው። አላህ ይጠብቀንና እንደው በዚህ ተያይዞ ምን የምትሉት ነገር አለ ዶክተር?
ያው የጊዜው የዘመኑ ሰዎች ሐል መበላሸት፣ ከሙስሊም ውጪ ያሉ ሰዎች የእነሱ ሐል በጣም እየፈሰደ መሄድ ሙስሊሙ ላይ انعكاس ያደርጋል። አብሮ ተቀላቅሎ ነውና የሚኖረው፣ ይጋባል፣ ይተላለፍበታል።
ይጋባል፣
ይሄ መጥፎ በሽታ ነው፣ والعياذ بالله መጥፎ በሽታ። እነሱ ጋር አውሮፓዎቹ ጋር አሜሪካዎቹ ጋር ምዕራባውያን የሚባሉት ሌሎችም ከዲን ኢስላም ውጭ ያሉ ሰዎች ፋሒሻን ዚናን እንደ አንድ عادي ነገር አድርገው የሚቆጥሩት normal አድርገው ጋብቻን ይፈራሉ፣ ትዳርን ይፈራሉ። ዚናንና ፋሒሻን ግን በጣም ይዳፈራሉ። እና በአሁን ሰዓት ያለው የቴክኖሎጂ መፍጠን ሰዎች አንድ ቦታ የሚሰራው ፈሳድ ሌላ ቦታ ላይ በፍጥነት መድረሱ ለእይታ እንኳን እንዲህ ተደረገ የሚለውን ነገር ማየቱ ራሱ በየስልኩ በየቴሌቪዥኑ በየቻናሉ እንዲህ አይነት ፈሳዶች መተላለፋቸው የሰዎችን መጥፎ ባህሪ መውሰድና እነሱን የመምሰል ዝንባሌዎችም ይጨምራል። የቴክኖሎጂ ጥቅም ብቻ ሳይሆን ጉዳትም አለው። መጥፎ ጉዳት፣ አደገኛ ጉዳቶችም አሉት። ከዛ ውስጥ አንዱ እነዛ የፈሳድ ሰዎች ፈሳዳቸውን ይፋ ያወጡትና ሰዎች ባዩት ቁጥር ያንን ፈሳድ ደግመው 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 ባዩት ቁጥር የመጀመሪያ ጊዜ ሲያዩት اشمئزاز ያደርጉ የነበረው ማለት በጣም ይጸየፉት የነበሩ ሰዎች ደግሞ ሲያዩት ትንሽ ይቀላቸዋል። አንተ አሁን የሚያስፈራህን ነገር የሆነ አስፈሪን ነገር መጀመሪያ ጊዜ ስታየው ትደነግጣለህ። ደግሞ ደግሞ ባየኸው ቁጥር ሁለቴ ሶስቴ አራቴ ስታየው ማስፈራቱን ሊያቆም ይችላል። እና እነሱም እንዲህ አይነቱን ፈሳድ ደጋግሞ በማየት የተለያዩ ሚዲያ ምንጮችን በመጠቀም አማራጮችን በመጠቀም ያሰራጩታል። ይሄ ፈሳድ በዚያ ምክንያት ሲያዩት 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 ከጊዜ በኋላ شيء عادي አድርገው ይሄማ normal ነገር ነው እኮ normal ማንኛውም ሰው ሊሰራው የሚችለው ነገር አድርገው የመቁጠር የመጥፎ ሰዎች በሽታ የመጋባት ነገር ነው ያለው። እና እኛ ሙስሊሞች የራሳችን የሆነ الله سبحانه وتعالى ያስቀመጠልን ለሁሉም ነው ድንጋጌው የምንሄድበት መስመር አለን። ራሳችንን የምንጠብቅበት፣ ቤተሰቦቻችንን የምንጠብቅበት፣ ክብራችንን የምንጠብቅበት ዲን አልኢስላም ለዘር ለሚባለው ነገር ዘርህን ጠብቅ ለሚባለው ነገር ትልቅ ቦታ ይሰጣል። الكليات الخمس የሚባል ነገር አለ። ሁሉም ሸራኢዖች የተስማሙበት የትኛውም ሸሪዓ ላይ በሙሳ ሸሪዓ ይሁን በኢብራሂም ሸሪዓ ይሁን በዒሳ ይሁን በኑህ ጊዜ ይሁን በአደም ጊዜ ይሁን በየትኛውም ሸሪዓ ጊዜ እስከ ነቢያችን ሸሪዓ ድረስ ሁሉም ሸሪዓዎች የተስማሙባቸው በየትኛውም ሸሪዓ የማይቀየሩ አምስት ነገሮች አሉ። ሕፍዙ ነፍስ ይባላል፣ ነፍስን መጠበቅ። ከዚያ ከነዚህ ከአምስቶቹ መካከል ሕፍዙ ነሰብ ይባላል፣ ነሰብን መጠበቅ፣ ዘርህን መጠበቅ። ያኒ ከአንተ ውሃ የሚፈጠር ወደ አንተ انتساب ማያረግ እንዳይፈጠር። ያኒ በዝሙት አንድ ሰው ዝሙት ፈጽሞ እሷ ካረገዘችና ከተወለደ ይህ ልጅ ወንድም ይሁን ሴት ይህ ልጅ لا ينسب إلى من خلق من مائه የእሱ ልጅ ነው አይባልም። ዘሩን አበላሸ ማለት ነው። ይህ ልጅ ዘር አሳጣው። حفظ النسب ሁሉም ሸሪዓ ላይ ግድ ነው ነሰብን መጠበቅ። እና በጣም የዘቀጠ ሀያት ላይ ናቸው ያሉት አውሮፓውያን፣ ምዕራባውያን። የእነሱ በሽታ ወደ ሙስሊሙ ዓለምም እንደዚሁ እየተጋባና እየተሰራጨ ይገኛል። አላህ ይጠብቀን። እነሱ ልጆች አባታቸው የማያውቁበት ያኒ ከብዙ ሰው ጋር ዝሙት ትፈጽማለች፣ ወልዒያዙ ቢላህ ታረግዛለች፣ ትወልዳለች። የማን ልጅ እንደሆነ ራሱ እንደው አንዱ እንኳን የማን ልጅ ነው ተብሎ እንቲሳብ አይደረግም ሸርዓን። እንደው እሷ ከሱ ነው ያረገዝኩት እንኳን ለማለት ማትችልበት ቦታ ደረጃ ላይ ትደርስና አባቴ ማን ነው እያለ ጨቀጭቃታል ልጇ። አባቴን አሳውቂኝ፣ አባቴን ማወቅ ፈልጋለሁ። ያው ሰው አባት አለው እናት አለው ይባላል። እኔ ለምንድን ነው እናቴን ብቻ ነው?
በጣም ከባድ ነው የሞራል።
ከዚያም እንደዚህ አንድ አምስት ስድስት ሰባት ሰዎች ከነዚህ ውስጥ አንዱ ነው ትለዋለች። ምን አይነት አዘቅት ውስጥ እንደገቡና ያኒ ማህበራዊ ኑሮ የሚባለው ነገር እንዴት እንደቆሸሸ እንደደፈረሰ፣ ያኒ የልጅ ልጇን እንኳን ልጇ ያው የእሷ ልጅ ነው ይባላል፣ ወንድ ይሁን ሴት፣ ልጇ እንኳን አባቴ ማን ነው ብሎ አባቱ ማያውቅ ለምንድን ነው ሲባል መንሻው ወይ ደግሞ ከምን የመነጨ ነው መነሻው ምንድን ነው ሲባል ፈዋሒሽ መብዛቱ። እና እንሰማለን ጥያቄ ላይም በግልም በዚህም በኩል የሚመጡ ጥያቄዎች ብዙ አሉ። ከኒካህ በፊት ዝሙት አድርጌ ትላለች፣ አረገዝኩኝ፣ ከዛ በኋላ ላግባሻል። ይኸው እንግዲህ እንዲህ አይነት አንዳንዴ ነገ ነው ኒካሁ ሲባል ዛሬ ዝሙት ይፈጽማሉ። እጅግ የሚያሳፍር ሱብሃንአላህ። ነገ ኒካህ ሊያስሩ፣ ከነገ ወዲያ ኒካህ ሊያስሩ። አሁን ይሄ ምን አይነት በሽታ እንደተጠናወተ እንደዚህ አይነት ሰዎች እና ጥንቃቄ በጣም ያስፈልጋል። አላህን መፍራት ያው መንሸኡ ሰበቡ የዚያ በሽታ መጋባት ነው። እንደገና ደግሞ ከአላህ ፍራቻ መራቅ፣ በዱንያ መዘፈቅ፣ ስሜትን መከተል፣ ስሜትን የሚያነሳሱ ነገሮች መብዛታቸው፣ ቱቃ ሲያንስ አላህን መፍራት ሲያንስ ማዕሲያን መዳፈር እየጨመረ ይሄዳል። በዛ በተቃራኒ ማለት ነው። አላህን መፍራት በዋናነት ዋጅብ መፈጸምና ክልክልን መከልከል ነው። ተቅዋ እያነሰ ሲመጣ ልብን ለዱንያ ብቻ ከፍተን የዱንያ ፍቅርን ብቻ ልባችን ላይ ከሞላ ነው ስሜትን ብቻ የምንከተል ከሆነ ተቅዋ ያነሰ ጊዜ ማዕሲያን መዳፈር ይቀላል እና አላህ ተቅዋ ይስጠን።
አሚን። እንደው በዚህ ጉዳይ ላይ እንዲህ ዱንያዊ አሁን የሚከሰቱ ቅጣቶች ማለት ይኖራሉ ወይ? ለምሳሌ ሶላት ያልሰገደ ሰው ቅጣት አለው አይደል? የአኺራ ቅጣት ምናልባት በኋላ ስለሆነ የሚመጣው፣ ዘግይቶ ስለሆነ የሚመጣው ሰው በዚህ ምክንያት ሊዳፈር ይችላል ብለን እናስባለን። እንደው ከዚህ ጋር በተያያዘ ዚና ላይ የሚዘፈቅ ሰው ዱንያ ላይ የሚያጋጥመው ቅጣት ይኖር ይሆን ዶክተር? ሰዎች ይህንን አውቀው እንዲቆጠቡ ለማድረግ።
እንደ ሸሪዓ ህግ ቢተገበር አላህ ያስቀመጠው ህግ አለ። ሙሕሰን ከሆነ ባለቤት እያለው እንደገና ዚና ላይ ከወደቀ ቅጣቱ ረጅም ነው። በመካከለኛ ድንጋይ ተወግሮ ይገደላል። ይህ እንግዲህ ዱንያ ላይ የተቀመጠ ህግ ነው። ሙሕሰን ካልሆነ አግብቶ ማያውቅ፣ በሐላል ኒካህ ግንኙነት ያላደረገ፣ በትክክለኛ ኒካህ ግንኙነት ያላደረገ ሰው ከሆነ እንዲህ አይነቱ 100 ጅራፍ ይገረፍና ለአንድ ዓመት ያክል እንዲባረር ይደረጋል ከሀገሩ ካለበት ከተማ። ይሄ እንግዲህ የሚተገብረው ካለ ይተገብረዋል ማለት ነው፣ ቅድም እንዳነሳ ነው። ከዚያ ውጪ ግን የዚና መስፋፋት የሚያመጣቸው ጎጂ ነገሮች ደግሞ አሉ። መጥፎ የማይታወቁ መጥፎ በሽታዎች ይመጣሉ። አሁን ሁሉም ያውቀዋል። HIV ይባላል፣ ሌሎችም ሌሎችም በሽታዎች። እነዚህ የምን ሰበብ ናቸው ሲባል انتشار الفاحشة የዝሙት መስፋፋት በሰውየው አእምሮ ላይ ህሊናው ላይ የሚያመጣበት ትልቅ ጉዳት አለ በጣም። እና እንዲህ አይነት ነገር የሚዳፈር ሰው ቀስ በቀስ ልቡ ስለሚሞት ሌሎችንም ነገሮች የመዳፈሩ ሁኔታ እየሰፋ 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 ይመጣል እና የአእምሮ መላሸቅ ውስጥንም ራሱ ይጎዳል። ይሄ ነገር አላህ ዘንድ ያለው ቅጣት እንዳለ ሆኖ ሞራልም እንደገና እንዲህ አይነት ህይወት ውስጥ የገባች ሴት እንዲህ አይነት ነገር ውስጥ ከገባች በኋላ መውጣቱ ራሱ ሊከብዳት ይችላል። ወልዒያዙ ቢላህ በዚያው የመዘፈቅና በኋላ አደገኛ ሁኔታ ላይ ራሷን ታገኘዋለች። እና ብዙ መጥፎ መዘዞች ነው ያሉት። ማዕስያ ሹእም አለው፣ ገደቢስ እንደሚባለው ማለት ነው። ሹእሙል ማዕስያ አላህ ይጠብቀን። አንዳንዴም ይላሉ ዑለማዎች እንዲህ አይነት ማዕስያዎችን ከባኢሮችን የሚዳፈር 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 ቀድ يحمله إلى سوء الخاتمة والعياذ بالله፣ ኻቲማውን ሊበላሽ ይችላል። المعصية بريد الكفر ይላሉ ዑለማዎች። ወደዚያ አድራሽ ነው። እንደዚህ እየተዳፈረ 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 ሲመጣ ከጊዜ በኋላ ኻቲማውን ሊበላሽ ይችላል። والعياذ بالله። ያ አይደለም የባሰው ነገር ላይ ኢማኑን ሊያጣ ይችላል። አላህ ይጠብቀን።
አሚን። መልካም ውድ ተመልካቾቻችን ጥያቄዎቻችሁን ወደ ዶክተር ሼክ አቡበከር ሱሌማን እያቀረብን ነው። አሁንም ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁ ቆዩ። ውድ ተመልካቾቻችን ተመልሰን ተገናኝተናል። ጥያቄዎቻችሁን አሁንም ወደ ዶክተር ሼክ አቡበከር እያስተላለፍን ነው የምንገኘው። ዶክተር በ0904 መጨረሻው 86 በኩል እንዲህ የሚል ጥያቄ ተልኮልናል። ምናልባት ከዚህ በፊት የተጠየቀ ሊሆን ይችላል፣ ተመሳሳይ ሊሆን ይችላል። አንደኛ በሞባይል ቁርአን ጭኖ መጸዳጃ ቤት መግባት ይቻላል ወይስ አይቻልም?
ሞባይል ላይ የሚጫነው የሙስሐፍ ወይም ቁርአን የሚለው application ቁርአን ራሱ ነው አይባልም። በቴክኖሎጂ ጉዳይ ትንሽ እውቀት ያላቸው ሰዎች የበለጠ ሊያብራሩት ይችላሉ። ይሄ رموز ነው፣ ኮዶች ናቸው ወይም ደግሞ ቁጥሮች ናቸው። 01001 እነዚህ ወደ ጽሁፍነት ይቀየራሉ። ስንከፍተው ወደዚያ ይቀይራቸዋል እንጂ ቁርአኑ እዛ ላይ ሙስሐፍ ሆነ ማለት አይደለም። ሀቲፋችን ወይም ስልካችን
ልክ ቁርአን ይዘን እንደማስገባት
እንደዛ አይደለም። ቁርአን ራሱን ውስጥ ከተን እንደማሸግ እንደዛ ማለት አይደለም። ይህን ደግሞ ትንሽም ቢሆን የተማረ ሰው ያውቀዋል። ያኔ ሙስሐፉ ራሱ እዛ ውስጥ አለ አይባልም። ሌሎችም ድምጾችም ይሁን በኦዲዮ የተቀረጹም ይሁን ቪዲዮዎችም ሌሎችም በእንዲህ አይነት ኮድ እነዚያ ኮዶች ናቸው በምንከፍተው ሰዓት ተቀይረው ምስልን የሚያሳዩን፣ ድምፅን የሚያሰሙን፣ ጽሁፍን የሚያሳዩን እና application ኑ እዛ ላይ ብቻ ኖሮ ስልኩ ኪስ ውስጥ እንዳለ ሽንት ቤት ቢገባ ሐራም አይደለም፣ ክልክል አይደለም። ይሄ ስልክ እንጂ ቁርአን አይደለም፣ ስልክ እንጂ ሙስሐፍ አይደለም። ስለዚህ መግባቱ ክልክል አይደለም ነው በአጭሩ። ሻሻው ላይ ባይሆን መልካም ነው።
ማለት እንደዚህ የሚታይ
ከፍቶት የሚታይበት መልኩ ክፍት አድርጎት አይግባ። ሻሻው ዝግ ከሆነ አልተከፈተም፣ ጽሁፉም አይታይም።
ኪስ ውስጥ ስለሆነ የሚሆነው።
አዎ፣ ኪስ ውስጥ በተለምዶ ዝግ ነው የሚሆነው። በዚያ መልኩ መግባቱ ሐራምነት የለውም።
መልካም። ሁለተኛ ጥያቄ ጠይቋል። በእስልምና የአጎት ልጅ ማግባት ይቻላል ወይ ይላል።
አዎ ይቻላል። በእስልምና የአጎት ልጅ ማግባት ይቻላል። ፉቃሃዎቹ ምን ይላሉ? ኢብኑ ልዓም ላዚም የሚሉት ነገር አላቸው። ቀጥታ የአጎት ልጅ ቀጥታ ከሆነ ወይም ያክስት ልጅ ከሆነች ቀጥታ ማለት ነው። የአጎት ያጎት ልጅ ወይም ደግሞ የአባት ያጎት ልጅ እንደዛ ሳይሆን ቀጥታ የአባቱ የወንድም ልጅ መሰለን ወይም ደግሞ የእናቱ የወንድሟ ልጅ እንደዛ ወይም የእህታቸው ከሆነ ከራሃ አለው ይላሉ። መክሩህ ነው። ሐራም ግን አይደለም። ሐራም አይደለም፣ መክሩህ ነው። መክሩህ ነው ያሉበትን ምክንያትም ይጠቅሳሉ እዛ ላይ። ነገር ግን ከዛ ራቅ ካለ ግን ለምሳሌ የአባት ያጎት ልጅ ቢሆን ከራሃ አይኖረውም ይላሉ። ይህንን ነቢያችን ዓለይሂ ሰላቱ ወሰላም ልጃቸውን ፋጢማን ለዓልይ ድረውላቸዋል። ፋጢማና ዓልይ አላቃቸው እንደ ዝምድና ምንድን ነው ሲባል የፋጢማ የአባታቸው የአጎት ልጅ ናቸው ሰይዱና ዓሊ፣ የፋጢማ የራሳቸው ሳይሆን ማለት ነው። እና የአባት ያጎት ልጅ ቢሆን ወይም የእናት ያጎት ልጅ ቢሆን ወይም እንደዛ ያጎት ልጅ የሚለው ስያሜ አለ። ግን በአባት ከፍ ብሎ አንድ ደረጃ ወይም ዝቅ ብሎ ከሆነ ከራሃ አይኖረውም ይላሉ። ቀጥታ ግን ያጎት ልጅ ያክስት ልጅ ሲሆን ግን መክሩህ ነው። ግን እንደ ሲሐቱ ኒካህ እንደ መቻል ይቻላል። ሐራም አይደለም። ኒካሑም ሰሒሕ ነው። እነዚህ ያጎት ልጅና ያክስት ልጅ ምንላቸው አቅሪባዎች ናቸው። ነገር ግን ማሕረምያ የሚባል ነገር ግን የለም። ማሕረምያ ማለት መንካት የሚፈቀድልን ወይ ደግሞ ጉዞ ላይ ማሕረሟ ሆኖ ሊወጣ ወይም ደግሞ አብሯት ብቻዋ እንዳትወጣ ሊሳፈርላት የሚፈቀድላት፣ ኸልዋ ላይ ብቻቸው ቢሆኑ የሚፈቀድላቸው እንደነሱ አይደሉም። ወንድምና እህት ለምሳሌ ማሕረም ናቸው። መካከላቸው ቀራባ አለ፣ እንደገና ማሕረም ናቸው። አባት፣ እናት፣ በሴት በኩል ደግሞ ስናይ እህት፣ እነዚህ መሐሪም፣ አያት፣ አጎት። ከዚያ ግን ሁለተኛ ደረጃ ሲወርድ ማለት ነው የአጎት ልጅ ሲሆን የአክስት ልጅ ሲሆን ዝምድናው አለ፣ ግን መጋባት በሚያስችል መልኩ ነው። መዓል ከራሃ ቀጥታ ከሆነ መክሩህ ይሆናል፣ አለዚያ ግን መክሩህ አይሆንም።
እንደው መክሩህ የሆነበት ምክንያት መጥቀስ ይቻላል ዶክተር?
አንዳንድ ዑለማዎች የሚጠቅሱት ሰበብ ሊضعፍ ሸህዋ ይላሉ። በጣም ቅርብ ሲሆን እና ወየእቲ ልወለዱ ضዒፈን ይላሉ። እና በቀጥታ ሲሆን ልጁ ራሱ ደካማ ሆኖ ሊወለድ ይችላል፣ ሊፈጠር ይችላል በሸህዋው መድከም የተነሳ ብለው ያነሳሉ። ይሄንን ያው ዞሮ ዞሮ ይሄ ጉዳይ ወደ አጢባእና ወደ ጠቢቦች የሚመለስ ነው ጉዳዩ። ሸይ መንሱስ እና ነገር ስላልሆነ ወይ ደግሞ ቁርአን ላይ ሐዲስ ላይ ያለ ምክንያት ሳይሆን ኢነማ እነዚህ ዑለማዎች የጠቀሱት ነው። አንዳንዴ ያዩትን ተተቡዕ አድርገው አይተው ሊሆን ይችላል።
እንደው ዶክተር፣ እኔ ደግሞ ማለት አሁን በዚህ በሀገራችን ሁኔታ ላይ ወንድሟን ይባላል፣ ማለት እህቱን ይባላል። በጣም ከአንድ ከመሆኑ፣ ቤተሰቡ አንድ ከመሆኑ የተነሳ ያንን በተወሰነ ደረጃ የሚነካ ስለመሰለኝ ነው። ማለት ወንድማማችነትን ላይ አሁን በሀገራችን አልተለመደም እንደዚህ አይነት። አሁን አሁን ምናልባት ሊለመድ ይችላል እንጂ ሶስት አራት እስከዛ ሰባት የሚቆጥሩ።
ሰባት የሚቆጥሩም አሉ። እንደውም አንዳንዶች ገና አራተኛ ደረጃ እኮ ነው ያለው የሚሉት ነገር አላቸው፣ ለመከልከል የሚዳዳቸው ማለት ነው።
ሙስሊሞች ሆነው?
አዎ፣ ሙስሊሞች ሆነው እሱ እኮ ዘመድሽ እኮ ነው፣ የኔ አባቴ የእናቱ ይባልና እና የእሷ ወይም የእሱ አያት ወይ ደግሞ አያቱ አባት እዚህ ጋር ይገናኛሉ የሚባል ነገር አለና እንዲህ እየተባለ ይሄ ባህል ነው እንጂ ዲን አይደለም። እንዴት ወንድምሽን ታገቢያለሽ የሚሉ አሉ። ሸሪዓው እስከፈቀደው ድረስ ፈቅዶታል ነው። እዚህ ላይ ማሳሰቢያ መስጠት ያስፈልጋል። ዲን ስለሆነ الحسن ما حسنه الشرع والقبيح ما قبحه الشرع። መልካም ማለት ሸሪዓችን መልካም ያለው ነው። ቀቢሕ አስቀያሚ የሚባለው ሸሪዓችን አስቀያሚ ያለው ነው። أما الاستحسان المبني بالميل النفساني لا يقبل። ይሄ ነፍሴ ስላዘነበለች ብቻ ይሄ መልካም ነው ወይ ደግሞ ነፍሴ ስለጠላችው ብቻ ይሄ ቀቢሕ ነው ማለት ሸሪዓው ላይ ቦታ የለውም እና ሸሪዓው ፈቅዶታል፣ ይቻላል። ዛሬ እኮ በተቃራኒው መጥፎ ነገሮችን እናያለን። አንዳንድ ሰዎች ይህንን ኢስላም እንደዚህ ያደርጋል እያሉ የሚናገሩ ሰዎች ወልዒያዙ ቢላህ የሚሰሩትን ፈዋሒሾች ደግሞ እናያለን። በጣም አስቀያሚ ነገሮችን ይዳፈራሉ እና ባህል ተጽዕኖ ሊያሳድርብን አይገባውም። እኛ ነን ባህላችንን ከሸሪዓ ጋር እንዲሄድ አድርገን መቅረጽ ያለብን እንጂ ባህሉ ሸሪዓችንን ሊቀርጽልን አይገባም። ያኔ መተውም የለብንም ባህላችን እንዲያሸንፍ። እና ይህ ማለት ግን ይገደዳል፣ በቃ ያጎት ልጅ ካላገባህ አንለውም እኛ። እሱ መይል ከሌለው አያግባ። እንደ እህቱ የሚያያት ከሆነ፣ እንደ እሷ እንደ ወንድሙ የምታየው ከሆነ አልተገደደም። እንዲያውም ያለው መክሩህ ነው። ከመክሩህ መራቅ የተሻለ ነው እና ነገር ግን እንደ ሸሪዓ አልከለከለው የሚለውም አምኖ መቀበል ግድ ነው።
በዚህ አጋጣሚ ዶክተር፣ አንዳንዶቹ ይህንን ነገር ያው ግዴታ አይደለም አሁን እንደጠቀሳችሁት፣ ግን ይሄ ነገር እንደ ምናልባት ከባድ ነገር እንዳያመጣ ብለው የሚሰጉ አሉ። አሁን ለምሳሌ የአክስቱን ልጅ አሁን ይሄ ከረሃ ብላችኋል፣ ትንሽ አለፍ ብሎ ሁለቱ አሁን እንደ ፋጢማ እና እንደ ሰይድና አሊ ረዲየላሁ አንሁማ እንደነሱ ሆኖ ቢጋቡ መቼም ባልና ሚስት የሆነ ሰዓት ላይ መጣላታቸው አይቀርም። በሚጣሉ ሰዓት ቤተሰብ እርስ በርስ መጣላቱ አይቀርም፣ ከባድ ነው። ስለዚህ የቅርብ ዘመድ መጋባት አደጋው ይሄ ነው የሚል ሀሳብ ይነሳል። እንደው ይህንን ሸሪዓው እንዴት ነው የሚያየው? ዝምድናን ይበልጥ ያስተሳስራል ብሎ ነው የሚያስበው ወይስ አሁን እነሱ እንደሚሉት ስጋት እንዴት ነው የሚያየው ዶክተር?
እንደ እይታቸው ትክክል አይደለም እንደዛ ብለው የሚያስቡ ሰዎች። እንዲያውም በተቃራኒ ነው የሚታየው። እንዲያውም ያጠናክረዋል። አንተ ይቅርብ ሰውን ለመውቀስም ይመችሃል። ያጎትህ ልጅ እንደዚህ የቅርብ ሰው የሆነው አባት በዚህ በኩል የልጄ ባል ነው በሚል ብቻ ሳይሆን በዚህ በኩል ደግሞ ያጎቱ ወንድም ነኝ ብሎ ወይ ደግሞ አባቱ ያጎቴ ልጅ ነው እንዲህ በሚልም በዝምድናውም በቅርበቱም በሁለቱም በኩል ለማቀራረብ ይቀላል እንጂ አያከብደውም። ከአጃኒቦች ወይ ደግሞ በጣም የራቁ አንዳንዴ በዘር ማትገናኛቸው ወይ ደግሞ አስረኛ እንትን ላይ ልትገናኝ ትችላለህ፣ አይታወቅም።
ራቅ ካሉ
ብቻ ከራቁ ሰዎች ጋር ከምታረገው ንግግር ይልቅ ከቅርብ ዘመዶች ጋር የምታረገው ሐል ጋር ለመድረስ መፍትሄ ጋር ለመድረስ ይቀላል። መተሳሰብና መተዛዘኑ ምንም የታወቀ ነገር ነው። አሁን ዘመኑ ትንሽ የከፋበት ጊዜ ነው። ወንድም ወንድሙ ላይ ይጨክናል። ግን እንደ አዓዲ አስተያየት ካየኸው ለቅርብ ሰው ያለ ለዘመዶችህ ያለ እዝነትና ለሌሎች ያለ እዝነት ይለያል። ለምን ታዳላለህ የምትባልበት ነገር አይደለም። ወደ ዘመድህ መይል ማድረግህ ይሄ ጠቢዒ ነገር ነው።
ከባድ ነገር እንኳን ቢነሳ የመቁረጥ ሁኔታ
ይፈታ። አዎ መፍታት ይቻላል።
መፍታት ወንድም ያደለ ተብሎ ወደ
ለምንድን ነው የቤተሰብ ጉዳይ ነው። አሁን እኮ ዛሬ እኔ ምንም ስላልሆንኩ ነው እኮ ትላለች እኮ ሚስት እኮ አንዳንድ ጊዜ አንዳንዴ እንዲህ ነገር ይመጣል። እኔ እንደ ሩቅ አይታችሁኝ እንደ ባዳ አይታችሁኝ እንደዚህ አይታችሁኝ ባል ነገር ይመጣልና እናትህ አባትህ የሚባል ነገር ይመጣልና የኔ አባት የእሷ ዘመዷ ቢሆን መሰለን በዝምድና የሚገናኝ ቢሆን ግን ያ ነገር አይመጣም። ብዙ ነገሮችን ይፈታል እንጂ አያከብደው።
መልካም። በ0928 48 መጨረሻው 80 ተደውሎልን ነበረ ዶክተር። የተወሰኑ ጥያቄዎች አሉ በዚህ ስር። አባቴ እናቴን ሶስት ብሎ ፈትቷታል። በሰዓቱ ተናዶ ነበር እንደዛ ያላት። አሁን ማስታረቅ ብንፈልግ ምንድነው ማድረግ ያለብን?
ያው በሶስት መፍታት የሚባለው ነገር ያው ሰዎች እጃቸው ላይ ያለውን የመጨረሻ ጥይት እየተጠቀሙ ከዚያ በኋላ ይነደማሉ። استعجلت ነው ያሉት። አንድን ሰው ቸኮልክ፣ ያኒ ቸኮልክ፣ ለምን በሶስት ማለት ጋር ለምን ትቸኩላለህ? አላሁ ተዓላ ያስቀመጠልህ እድሎች ነበሩ። አንድ ሁለት፣ የመጨረሻው ነው ሶስት። እና ሰው በአንድ ያለው መሳሪያ ያው ሰው ሲናደድ እጁ ላይ ያለውን ነገር መጠቀም ይፈልጋል። ባልም እጁ ላይ ያለው ፍቺ ነው የሚል ነገር አስቦ በቀጥታ ወደዚያ የሚንደረደር አለ። ምክር እያለ ግሰጻ እያለ እኔን አትሰማኝም፣ እስኪ አባቷን እስኪ አንተ ምከራት፣ ወይ ወንድሟን እስኪ አንተ ምከራት ሊመሳሰሉት ነገሮች እያሉ በቀጥታ ያለውን መሳሪያ የጠላቅ መሳሪያ ይጠቀምና ሰው ይጸጸታል መጨረሻ ላይ። እና استعجال ነው። በሶስት ከፈታ አንድ ሰው በአንድ መጅሊስ ላይም ይሁን ወይ ደግሞ ቆራርጦ አንድ መጅሊስ ላይ በአንድ ፈታት፣ ከሌላ ጊዜ በኋላ እንደገና ከመለሳት በኋላ ደገመላት፣ ከዚያ በኋላ ደግሞ እንደገና መልሷት እንደገና ጨረሰ። እኛ ተስማሙ ብለን የምንቀይረው ነገር የለም። ሸሪዓው አስቀምጦታል። ያኒ ፈኢን ጠለቀሃ ከዚህ በፊትም የተጠየቀ ጥያቄ ነው። በሶስተኛው ከፈታት ፈላ ተሒሉ ለሁ ለሱ ሐላል አትሆንለትም ሐታ ተንኪሐ ዘውጀን ገይረህ ሌላ ባል እስክታገባ ድረስ። ያኒ አጠላቁ መረታን ተብሏል። ይሄ አይ አጠላቁ አለዚ ፊህ ረጅዓ መመለስ የሚቻልበት ፍቺ ሶስት ሁለት ናቸው። መመለስ የሚቻልበት በአንድ ፈታ ሊመልስ ይችላል፣ እድል አለው። በሁለት ፈታ ሊመልስ ይችላል። ከዚያ በኋላ ፈኢምሳኩም ቢማዕሩፊን አው ተስሪሑን ቢኢሕሳን ነው። ያንን መያዝ ሳይችል ቀርቶ ሶስተኛውን ከጨረሰ ፈላ ተሒሉ ለሁ ሐታ ተንኪሐ ዘውጀን ገይረህ ሌላ ባል እስካላገባች ድረስ ለሱ ሐላል አትሆንለትም። ሌላ ባል ማግባት ብቻ አይደለም፣ ሌላ ባል ለማግባት ዒዳ የሚባል ነገር ከዒዳ ነፃ መሆን አለባት አይደለ? ሁለተኛው ባል ሊያገባት ሲል ላ የሲሑ ኒካህ المعتدة ዒዳ ላይ ያለችን ሴት ማግባት አይችልም። እና ስለዚህ መጀመሪያ በሶስት የፈታት ሰውዬ የእሱን ዒዳ እስክትጨርስ ይጠበቃል። ሰላሰቱ አጥሃር የወር አበባ የምታይ ከሆነ ሶስት የንጽህና ጊዜ፣ ወይ ደግሞ ማታይ ከሆነ የወር አበባ የምታይበት እድሜ ካለቀ አይሳ ከሆነች 3 ወር ወይም ከነጭራሹ ማያዩ ሴቶችም አሉ፣ 3 ወር ይጠበቃል። እርጉዝ ከሆነች እስክትወልድ ድረስ ይጠበቃል። ከዚያ በኋላ ነው የሚያገባት። እንግዲህ ዒዳዋን መጨረሷ ከዛ ሐታ ተንኪሐ ዘውጀን ገይረህ የሚለው ከነ ሸርጡ። እንደገና ሶስተኛው ሸርጥ ደግሞ ላቡደ ሚን ዱኹል፣ አንዲት ሴት ሪፋዓ የሚባል ባል ነበራት፣ ከሱ ጋር በሶስት ተፋታችና ከዚያ ተለያዩ። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ፈረዱ መለያየታቸው። ሌላ ባል አገባች፣ ግን እንዲገናኛት አትፈልግም። ወደ መጀመሪያ ባሏ መመለስ ነው የምትፈልገው። እና መታ እሱ እኮ እንዲህ ነው እንዲህ ነው እንዲህ ነው አለቻቸው ሁለተኛውን ባል። ከዚያ ነብዩ ዓለይሂ ሰላቱ ወሰላም ወደ ሪፋዓ መመለስ አትችይም ሐታ ተዙቂ ዑሰይለተሁ ወየዙቀ ዑሰይለተኪ ብለዋታል። ያኒ ግንኙነት እስኪኖር ድረስ፣ ያ ካልሆነ ወደ ድሮ ባልሽ አትመለሽም። ስለዚህ ሶስተኛው ሸርጥ መገናኘቱ ነው። አራተኛው ደግሞ ይሄ ሁለተኛው ባል በፍቃዱ መሳሪያ ተደግኖበት አይደለም፣ ካልፈታህ ተብሎ አይደለም፣ ወይ ሲያገባትም አግብተህ ተገናኝተህ ልፈታት ተብሎ ሸርጥ ተቀምጦለት አይደለም። በፍላጎቱ ነው ያገባት፣ በፍላጎቱ ይፈታታል። ወደ ሁለት መጀመሪያ ባሏ ለመመለስ ደግሞ ዒዳ ከዒዳ ነፃ መሆን አለባት። አምስተኛው ሸርጥ ደግሞ ዒዳዋን ትጨርሳለች እንደገና ይሄ ሁለተኛው ባል ይፈታት። እነዚህ ካልተሟሉ ልጆች ተሰብስበው ኧረ በቃ እናታችን አንቺም በቃ ጸባይሽን አስተካኪ፣ ወይ ደግሞ አባታችን አንተም በቃ ከአሁን በኋላ እንደዚህ አታድርግ፣ ተስማሙና ኑሩ ብለው መመለስ አይችሉም። አባትየው ጨርሷል። ይሄ ለዚህ ጥያቄ ብቻ ሳይሆን ብዙ እንደዚህ አይነት ጥያቄዎች ይነሳሉ። በዚህ ዙሪያ በጣም ብዙ ሰዎች ይቸኩላሉ። ከቸኮሉ በኋላ ደግሞ አንዳንዶቹ ወልዒያዙ ቢላህ ሐራም ላይ የሚገቡ አሉ። አንዳንድ አሽባሁል መሻይኽ ይባሉ አሉ። የእውነተኛ ዑለማ ሳይሆን አታላዮችም አሉ። አላህ ይጠብቀን። በዲን ስም የሚነግዱ ሰዎችም አሉ። የተሳሳተ ኢጅማዕን የሚኻልፍ ፈትዋ የሚሰጡ እና እነሱን ጠይቀናል ብለው የሚመለሱ አሉ። ተመልሰው በሐራም ይኖሩ ማለት ነው። እና ይሄ ከባድ ጥንቃቄ ይፈልጋል። ያለው ሸሪዓዊ ፍርድ ይሄና ይሄ ብቻ ነው። ይሄና ይሄ ብቻ ነው። ስለዚህ ልጆች እንግዲህ ሁለቱ እንዲመለሱ ከፈለጉ እነዚህ አምስት ሸርጦች ሳይሟሉ መመለስ ስለማይችሉ አምስት ሸርጡ እስኪሟላ ይጠብቁ።
ስለዚህ አንድ ጊዜም በአንድ ጊዜ ሶስት ፈትቼሻለሁ ካለም እየቆራረጠ አንድ ዛሬ ሌላ ጊዜ ደግሞ እያለ ሶስት ካለም እኩል ነው፣ ሶስት ነው።
አንድ ሶስት መጅሊስ ላይ በአንድ መጅሊስ ላይ አንድ ላይ ቢጨርሰው ሁሉንም ወይ ደግሞ የተለያዩ መጅሊሶች ላይ ቢፈታም ሁሉ ሁክሙ አንድ ነው፣
ሶስት ነው። መልካም። ሁለተኛ ጥያቄ አቅርበዋል። እኔ በሰዓቱ ብር የለኝም ነበር እና ቡሌ ወይም ተረፍራፊ እያወቅኩኝ የክርስቲያን ስጋ በልቼ ነበር። ምን ማድረግ አለብኝ ብታብራሩልኝ ዶክተር ይላል።
የክርስቲያን ስጋ የሚለው ከዚህ በፊት እንደተነሳው ያው ሀገራችን ላይ ኩፍር ጠርተው የሚያርዱት ይታወቃል። ከዚህ በፊትም አንስተነዋል። ሲያርዱ እነሱ እንደሚሉት በአባት ስም ብለው በልጅ መንፈስ ቅዱስ ብለው የሚያርዱት እና አብክተውታል። ይህንን ስጋ ሰው ምንም ቢርበው እንዲህ አይነትን ስጋ መብላት አይፈቀድለትም። ለምን? አሁን በብር የለኝም ወይም ተቸግሬ ነበር ይላል። ሙስሊም ምግብ ቤት ሄዶ ትርፍራፊ ሊጠይቅና ሊበላም ይችላል እና ካፊር ጋር ሄዶ ከሚበላ ማለት ነው። እነሱ ነጂስ ነው። ነጂስ መሆኑን ማወቅ አለብን። የበከተ ነጂስ ነው የሚሆነው። ይበክታልም መብላቱም ሐራም ነው የሚሆነው እና ጠያቂያችን አድርጎታል ከዚህ በፊት ምምኪን አሁን ያለበት ሐል ከዚያ የተለየ ነው። ተውበት ማድረግ ነው ከሱ የሚጠበቀው። በአሁን ሰዓት ምን ይጠበቅበታል? መነዳም፣ መጸጸት፣ ሁለተኛ ላይ ያደረገው መወሰን። ይህንን ካደረገ አላህ መሀሪ ነው ኢንሻአላህ።
መልካም።
ኢድሪስ ከአፋር ደውሎልን ነበር በ0931 መጨረሻው 69። ሁለት ጥያቄዎች አሉት ኢድሪስ። የመጀመሪያው ጥያቄ ሀረር ሶፊና ማልታ እነዚህ መጠጦች መጠጣት በሸሪዓ እንዴት ይታያል?
ያው ብዙ ሰዎች የሚፈልጉ ጥያቄ ይመስላል ይሄ ጥያቄ። በአሁኑ ሰዓት ሀረር ሶፊ፣ ማልታ እንደዚህ አይነት መጠጦች በየሱቁ እየገቡ ስለሆነ ስለ እነዚህ መጠጦች ቀጥታ ሁክም ከማስቀመጥ ይልቅ ምንነታቸውና ውስጣቸው ያለውን ይዘቶች ምን ምን ነገሮችን ይዘዋል የሚለውን ነገር በሚገባ ስለማናውቅ አጠቃላይ ቃዒዳ እናስቀምጥና ሰዎች ያንን ይሄ ነገር ውስጡ አለ ወይም የለም የሚለውን ነገር አጣርተው ካለው ይተውታል፣ ከሌለው ደግሞ ይፈቀድላቸዋል። ነገ ሌላ ስም ቀይሮ ይመጣ፣ ከነገ ወዲያ ሌላ ስም ቢያመጣ ለሁሉም ጊዜ መልስ እንዲሆናቸው ነው። ምንድን ነው አንድ መጠጥ አንድ መሽሩብ የኸምርነት ሂደት ላይ ሄዶ ተጉዞ ከዚያ በኋላ የሆነ ነገርን ጨምረውበት የሆነ ነገር ጨምረውበት የኸምርነት ኃይሉ ቢጠፋና ከዚያ በኋላ ማስከሩን ቢያውቁ ሲመረምሩትም እነሱ ይመረምሩበት አልኮል የሚመዝኑበት ወይም ደግሞ የሚመረምሩበት አላቸው፣ alcoholic meter እንደዛ ይሉታል። ብቻ ያንን ነገር መርምረው ዜሮ ነው የአልኮል መጠኑ ቢሉ እንኳን ይሄ መጀመሪያ ኸምር የነበረ ነገር ከዚያ ሌላ ነገር ጨምረውበት ውስጡ ነውና ወደ ሌላ መጠጥ የተቀየረው የተነጀሰ ይሆናል። በዚያ በጨመሩት ነገር ኸምር እያለ የጨመሩት ነገር ይነጅሰዋል። ለምሳሌ እንበልና አንድ ትልቅ በርሜል ኸምር፣ ትልቅ ታንከር እንበለው ወይ ደግሞ ሌላ ኸምር ተሰርቶ የኸምርነት stage ላይ ከደረሰ በኋላ ዱቄት እንበለው ስኳር እንበለው ሌላም ነገር አምጥተው ጨመሩበት። ሲጨምሩበት አሰከነው፣ የኸምርነት እንትኑም ጠፋ፣ አዎ።
አጠፋው።
አሁን ይሄንን ነገር ውስጡ የጨመሩበት ጊዜ ያ የጨመሩት ነገር በኸምሩ ተነጅሷል፣ ነጃሳው ውስጡ አለ። ስለዚህ ምን አይሆንም? ጧሂር አይሆንም። ስለዚህ ምን ይሆናል ማለት ነው? የ alcoholic percentile ኡን ስናየው 0 ዜሮ የሚል እንኳን ቢሆንም ብናይም ግን በዚህ መልኩ ሰርተውት ከሆነ የተነጀሰ ነገር ይሆናል። ማያሰክር ከሆነ
አያሰክርም፣ ግን ነጃሳ ነው።
አዎ ነጃሳ ይሆናል። ይህንን ስለ ኸል ዑለማዎች ሲናገሩ ይጠቅሱታል። አሁን ይህ ነገር ከየት መጣ ምንጩን ለማወቅ ያክል ኸል በተለምዶ ኸምር ይደረግና ከኸምር ወደ ኸልነት ነው የሚመጣው።
ኸል ኮምጣጤ
ኮምጣጤ የሚባለው ሰዎች አቼቶ ማየት ይችላሉ። ኮምጣጤ አዎ።
አቼቶ።
እና ይሄ ኮምጣጤ በተለምዶ የሚሰራው አረቦች ይሰሩት ነበር። ኸል ማባያም ነው። ነብዩም ዓለይሂ ሰላቱ ወሰላም ይበሉ ነበር። ኒዕመል ኢዳሙል ኸል ብለው ከዳቦ ጋር በልተውታል። እና ጥሩ ማባያ ነው ብለውና ይሄ ኸምሩን ከመሰረቱ ወይኑን ሲያዘጋጁ ሲጠምቁት ራሱ ለኸልነት አስበውት ነው የሚሰሩት። ይህንን አልኸምሩል ሙሕተረም ይሉታል ዑለማዎች። ለምን ቀስዱ ኸል ስለሆነ እና በዚህ መልኩ ከሰሩት በኋላ ምንም ነገር አይጨምሩበትም። ኢነማ ደኑን ወይም ደግሞ ማሰሮውን ሊሆን ይችላል ወይ ደግሞ በርሜሉን ወይ ደግሞ ባልዲውን በመክፈት አየር እንዲያገኝ ማድረግ በመሳሰሉት ወይ ደግሞ ወደ ጥላና ወደ ፀሐይ በማምጣት የኸምርነት ሁኔታው እንዳለ እንዲጠፋ ይደረግና ወደ ኸልነት ይሸጋገራል። ኸል ሲሆን ቢጠጣም አያሰክርም። የፈለገ ያክል ቢጠጡትም አያሰክርም።
የሆነ እርከን ላይ ግን ኸምር ነበር።
አዎ ኸምር ሆኖ ደርሶ ነው ከኸምርነት በኋላ ወደ ኸልነት የሚቀየረው።
ምንም ነገር
አይጨመርበትም። ዑለማዎቹ ምን ይላሉ? ኸሉ በዚህ መልኩ ምንም ነገር ሳይጨመርበት ኸምሩ ወደ ኸልነት ከተቀየረ፣ ምንም ሳይጨመርበት ወደ ኸልነት ከተቀየረ ጧሂር ይሆናል። ደኑ ይላሉ እቃው ማሰሮ፣ ገንቦ፣ በርሜሉ፣ ባሊው አብሮ ጧሂር ይሆናል እሱም ተከትሎ ይላሉ ዑለማዎቹና ግን አሉ ለው ውዲዐ ፊህ ኹብዝ ዳቦ ጣል አደረጉበትና ያው የፈላ ነገር ይሁን ነገር ሲከተትበት የሚያደርገውን ነገር እናውቃለን። ሽንትኑን ኃይሉን ሊያወጣው ይችላል። አንዳንዶች ስኳር ሲጨምሩ አይተናል። ልብ ካልን ለስላሳ መጠጥ ላይ እንደከፈትከው ስኳር በተጨመረበት ያፈለዋል እና ኃይሉን እንትን ያደርገዋል። የሆነ ነገር ከተጨመረ ግን ያ ውስጡ በኸምርነት ጊዜ የገባው ነገር ተነጀሰ። በኸምሩ አጅነቢይ ነገር ነው። ይሄ ሌላ ነገር ነው። የኸምሩ ዋና እንትኖች አይደለም፣ የፍሬዎቹ አይደሉም፣ የዒነቡ ፍሬ አይደለም ወይ መሳሰለው። ኢነማ አጅነቢ ነገር ስለገባ ነጅሶታል፣ ተነጀሰ። ኸምሩ ነጀሰው። እሱ በመቆየቱ ኸምሩ ወደ ኸልነት ቢቀየርም እንኳን ያ ነገር እንደገና ይነጅሰዋል ኸሉን። ያ ገብቶ የነበረው ነገር ኸሉን ነጅሶታል። እና ይሄም ሶፊ በሉት ማልታም ይበሉት ሌላም ይበሉት በእንዲህ አይነት መልኩ ከተኬደበት ነጂስ ይሆናል። ኸምርነትስ አልኮልነትስ በሚለው አልኮልነትን እውነት የኸምር stage ላይ ደርሶ ከዚያ በኋላ የለውም ብለው ሰዎች ሊያጠጡን በሽያጭ ካቀረቡልን መጀመሪያ እንደሌለው ማረጋገጥ ያስፈልጋል። አሁን መርማሪዎቹ እኛ ስላልሆንን ነው። እኛ ሁክሙን ነው የምንናገረው፣ እንደ ሸሪዓዊ ሁክም ይቻላል ወይስ አይቻልም ነው። ኸምር ካለው ትንሽ percent ለምን አይሆንም? አይቻልም። የማስከር መጠኑ ለምንድን ነው? በገንቦ ቢጠጣ የሚያሰክር ነገር በከፍ በአንዲት ገርፋ እንኳን ቢጠጣ ሐራም ይሆናል። ያቺ እንኳን አታሰክርም ለብቻዋ። ያቺ ብታከን አንድ ብርጭቆ እኮ አያሰክረኝም ይላል። አንዳንድ ሰው እኮ እኔ 10 ቢራ ካልጠጣሁ አልሰክርም ይላል እና 10 ከጠጣ ይሰክራል ማለት ነው። ስለዚህ አንዷም ሐራም ትሆናለች በአንዷ እንኳን ማይሰክር ቢሆን እና ትንሹ ቢሆን ሐራም ይሆናል በትልቁ የሚያሰክር ነገር እና የአልኮል ከነፃ ነው እውነት እነሱ እንደሚሉት አይደለም የሚለውን check ማድረግ። ሁለተኛ በሚሰራበት ሰዓት የሚሰሩበት እቃ ምንድን ነው? እውነት የኸምሩን መጥመቂያውን ራሱን ነው እንደገና ራሱን ሶፊ መጠጥ እናዘጋጅበታለን የሚባለው
ሌላ ኸምር የሚሰራበትን ራሱን ነው
ራሱኑ ጧሂር ሳይደረግ የተነጀሰ ነገር ውስጥ ነው እየሰሩ ያሉት። አንዳንዶች ብዙ አይደለም ወይ ምናምን ብለው ሊያመነሱ ይችላሉ። ልብ ማለት ያለብን አልማኡ ኢዛ ካነ ከሲራን ውሃ ብዙ ከሆነ የተለየ ሁክም አለው፣ ነጃሳ እስካልቀየረው አይነጅስም የሚል ነገር። አማ ገይሩሁ ሚነል ማኢዓት ከውሃ ሌላ ያሉ ግን ፈሳሾች ዓሲር በለው ዘይት በለው ምን በለው በነጃሳ እስኪቀየር አይጠበቅም። ቢሙጀረድ ኢሳበት ነጃሳ ተነጀሰ ነው። ይህንን ማወቅ ያስፈልጋልና ያ እነሱ የጠመቁትን ነገር ወይም ያዘጋጁትን ነገር ወደ ሌላ የኸምር እነሱ መቼም ለሶፊ ማልታ ወይ ለማልታ ወይ ለሶፊ ለምናምን ብለው ለብቻ ያዘጋጃሉ። እውነት እንደዛ ከሆነ ሌላ እቃ ካለና ቅድም የጠቀስነውን ሸርጥ ከጠበቀ ይቻላል ማለት ነው። የኸምርነት እንትንም የለውም አልተነጀሰምም። ወይ እነሱ ገና እየሰሩት እያለ የኸምርነት stage ላይ ሳይደርስ በፊት ሳይደርስ ገብሱን በገብስ ሊሆን ይችላል የተሰራው ወይም በሌላ ነገር ያን ነገር ሰርተው የኸምርነት stage ላይ ሳይደርስ በሆነ ኬሚካል አሰራር ሁኔታውን ወደ ኸምርነት stage እንዳይደርስ አድርገው እንዲህ አይነት መሽሩብ እንዲሆን አደረጉት። ልክ ቃሪቦ እንደምንለው ቤት ውስጥ እንደሚሰራው መውደድ ይሉታል አንዳንዶች የመሳሰለው እዚያ stage ላይ አይደርስም።
ቃሪቦ የሚባለው
አዎ፣ አንድ ቀን ሁለት ቀን ሶስት ቀን እንደኛ ሀገር ያለው ሐር ሀገር አይደለም። በ3 ቀን ይፈላል ተብሎ የሚገመትበት ሀገር አይደለም።
እንደ ብርዝ ማለት ነው።
እንደ ብርዝ የሚሰሩት አለ። አንዳንድ በገብስ ገብስ ቆልተው የሚሰሩት አለ። እንደዛ ነው ከተባለ አጣሩና አሁን ጥያቄው መልሱን ብንሰጣቸውም ግን የማጣራቱን ስራ ለነሱ ነው የምንተው። ሄደው አጣርተው check አድርገው እውነት ኸምርነትም የለውም stage ኡንም በዚህ በዚህ መልኩ ነው ሄደው የኸምርነት ደረጃ ላይ ሳይደርስ በፊት ነው ወደዚህ ነገር የተቀየረው ወይም ደግሞ ይሄን የሰሩት ብለው ካጣሩ ይጠጡ። አለዚያ ግን ሹብሃ ካለው ራሳቸውን ያርቁ።
በጣም ትልቅ ነገር ነው የተነተናችሁልን። ባረከላሁ ፊኩም ዶክተር። መልካም። ሌላ ሁለተኛው ጥያቄ አለ። በሸሪዓ የሽቶ አይነቶች አሉት ይባላል፣ የሚቻልና የማይቻል።
ስለ እሱ ማብራሪያ ቢሰጡኝ ዶክተር። Deodorant ተቀብቶ ሶላት መስገድ በዚህ አጋጣሚ ይቻላል ወይስ አይቻልም?
ያው የሽቶ አይነት ሲል ጠያቂው እንደምገምተው የሚፈልገው ከአልኮል ጋር የሚያያዝ ጥያቄ ይመስለኛል። ያው በሸሪዓው ሲባል ሸሪዓው በድሮ ጊዜ ሽቶ ውስጥ አልኮል የማስገባቱ ነገር አልነበረም። ከጊዜ በኋላ
ጥሩ ነው፣ አንደኛውን ነበር የሚያዘጋጁት ማለት ነው።
አዎ፣ ከጊዜ በኋላ የመጣ ነው። የድሮ ሽቶዎች በተለምዶ የሚነፉ ነገሮች አይደሉም። የሚነፋ ነገር የሚቀቡ ናቸው፣ ሳኢሎች ናቸው። አንዳንዴም ጃሚድም ነገር ሊሆን ይችላል፣ ደረቅ ሊል ይችላል። እና ከጊዜ በኋላ ግን የሚነፋ ነገር ሲያመጡ ያን እንዲረጭ ወይም እንዲነፋ የሚያደርገውን ኬሚካል መጨመር ስላለባቸው ያን እንደ አልኮል አድርገው፣ ያው አውሮፓ ላይ ምዕራባውያን በብዛት ከአልኮል ጋር ያላቸው ግንኙነት እጅግ የቀረበ ነው እና ኬክ ውስጥ ሁላ አልኮል ይከታሉ። ምግብ ውስጥ ያው ሙምኪን በቴሌቪዥን ምግብ ሲሰሩም እንደዚያ ልናይ እንችላለን። አንዳንድ ሰዎችም እንደሚነግሩ በጥያቄም ሲጠይቁ ምግብ ውስጥ ኸምር ይጨምራሉ። ጋቶ ወይም ኬክ ብለው እንደ ቶርታ የመሳሰሉት እነዚህ ክሬም ኬክ ሲሰሩ አዎ፣ ኸምር ይጨምሩበታል።
ስጋ እንደሚጨምሩት።
እና ይሄ አካባቢ በጣም በዝቷል። እና እንኳን ሽቶ ላይ አይደለም ምግብ ላይ እንኳን እየጨመሩ ነው የሚበላው ምግብ ላይ። እና ሽቶዎች ላይ ከጊዜ በኋላ አልኮል ተጨምረው በሚነፋበት መልኩ እየተሰራ ነው። እነዚህ አልኮሎች አንዳንድ በዚህ ጉዳይ ጥናት ያደረጉ ወንድሞች እንዳሳወቁን ከኬሚስትሪው ጋርም ትንሽ ቅርበት ያላቸውና እንዴት አድርገው ነው የሚሰሩት እነዚህ ሽቶ ውስጥ የሚጨመሩ አልኮሎች የሚለውን ያጠኑ፣ የተወሰኑት አልኮሎች በኸምር ሂደት ላይ ሄደው የኸምርነት አልኮል አይደለም፣ ኢነማ በሌላ ላቦራቶሪ ውስጥ በሆነ በሆነ መልክ አድርገው ቀምመውት የሚያዘጋጁት ነገር ነው። ተቀጣጣይ የሚሉት ነገር አላቸው። እንደገና ደግሞ የኸምርነት ይዘት ያለው አልኮል የሚሉት አላቸው። የተለያየ ነው እና እነዚህ ነጂስ የሆኑት አልኮሎች ወይም ደግሞ የኸምርነት ይዘት ያላቸው ከዚያ ከሆነ deodorant ውስጥም ይሆን ሽቶ ውስጥም ይሆን ያንን መጠቀሙ ክልክል ይሆናል። በኸምር ነጃሳነት ሄደን ማለት ነው። ኸምር ነጂስ ነው። አልኮል ደግሞ ሩሑል ኸምር ነው። የኸምሩ ዋናው ቁዋው ነው፣ ኃይሉ ነው። ስለዚህ ይሄ አልኮል ከኸምር የተወሰደ ነው። አሁን በነገራችን ላይ እንደ አማርኛ አጠቃቀም ራሱ የአልኮል መጠጥ ጠጥቶ ይባላል እኮ። አልኮል የሚለው ኸምር ውስጥ ያለ ነገር እንደሆነ በዚሁ ማሳወቅ ነው። እና ከዚህ የተወሰደ ከኸምር የተወሰደ ከሆነ ኸምር ነጂስ ነው ካልን ከሱ የተወሰደው ነገርም ነጂስ ስለሚሆን ነጂስ ነገር ሌላ ጧሂር ውስጥ ቢገባ ይነጅሰዋል። እና deodorant ኡም በዚህ መልኩ ከተሰራ ወይም ሽቶዎችም በዚህ ከተሰሩ ነጂስ ይሆናሉ። ኸምርን ነጂስ ነው በሚለው በአብዛኛዎቹ ዑለማዎች አካሄድ። ከዚሁ ጋር ሳኒታይዘር የሚባለው ነገር ሊነሳ ይችላል። አብሮ ተያይዞ የሚመጣ ነገር ስለሆነ አልኮል ነገር ስላለ ያም አልኮል ልክ እንዲህ አይነቶቹ አልኮሎች ውስጥ የሚመደብ ከሆነ፣ ከኸምር የተወሰደ ከሆነ ነጂስ ነው እሱ። እሺ፣ ይሄ በዚህ ጉዳይ ላይ በኸምር ነጂስነት ጉዳይ ላይ ኢጅማዕ አለ ባይባልም ግን ነጂስ ነው የሚለው ግን ብዙ ዑለማዎች ያሉት እንደሆነ መታወቅ አለበት። እነ ከሌ ሼክ እንደዚህ ብለዋልና እንዴት ነጂስ ይባላል የሚል ነገር አንዳንዱ ሊያነሳ ይችላል። ስለ ኸምር ነጂስነት ብዙ ዑለማዎች ይናገራሉ። ግን ኢጅማዕ አይደለምና ኸምርን ነጂስ አይደለም፣ መጠጣቱ ሐራም ነው፣ ኸምር ግን ነጂስ ስለሆነ አይደለም ብለው ያሉ ዑለማዎች አሉ።
ስለ ሐራምነቱ ምንም ጥያቄ አይነሳም።
እሱ ይሄ ነስ ነው።
ነገር ግን ምን ሆኖ ነው ሲባል ነጃሳ ስለሆነ ነው።
ነጂስ ነው ወይስ ጧሂር ነው
በሚለው ጉዳይ ላይ
አንዳንድ ነገሮች ጧሂር ሊሆኑ ይችላሉ፣ ግን ክልክል ናቸው፣ ልንጠቀማቸው ማንችላቸው ነገሮች ሊሆኑ ይችላሉ። እና ይሄ ነገር ይሄ ኸምር ነጂስ ስለሆነ አይደለም ሐራም ነው፣ አላህ ከልክሎታል። ግን ቢነካን አይነጅሰንም፣ መጠጣቱን እንጂ የተከለከልነው መንካቱ አይነጅሰንም ብለው የኢማሙ ማሊክ ሸይኽ የነበሩት ረቢዓ ኢብኑ ዓብዲራሕማን ረቢዓቱ ራእይ ይባላሉ። እኚህ ነጂስ አይደለም ብለው ሄደዋል። እና በጣም ዳኢቃው ሲገባ አንድ ሰው ሲቸግረው ሲጨንቀው ካልተጠቀምክ ተብለው የሚገደድ ከሆነ ሳኒታይዘር ሊሆን ይችላል የመሳሰሉት። በሳቸው መዝሀብ ይፈቀዳል። ነጂስ ነገር አይደለም። ከዛ ከሐራም ወይም ከኸምሩ የተወሰደ አልኮል እንኳን ቢሆንም ኸምርን ሐራም አይደለም ያለ ዓሊም አለና በዚህ መስራት ፈልጋለሁ ያለ ሰው አንከለክለው። ያኒ ማንኛውም ሰው ጠይቆ እንዲህም ቀውል አለ ልሰራበት ትችላለህ ከተባለ ሊሰራበት ይችላል።
ስለዚህ ያኔ በኮሮና ጊዜ በጣም አስጨናቂ ጊዜ በነበረበት ሰዓት የሚጠቀሙ ሰዎች በኢማሙ ማሊክ መዝሀብ
በዚያ በእሳቸው ሼክ መዝሀብ ይዘው ሊሄዱ ይችላሉ ማለት ነው።
ስለዚህ አሁን እንዳጠቃላይ ስናየው አልኮሉ የሚሰራበት ዋናው ንጥረ ነገር ነው የሚታየው። ከኸምር ነገር የሚዘጋጅ ከሆነ ከሽቶ የሚግባ ከሌላ የሚግባ ሐራም ነው። ከሐራም ነገር ያ ንጥረ ነገሩ ከሐራም ነገር ከማለት ከኸምር ነገር ካልሆነ ግን ችግር እንደሌለው ማለት ነው።
ይሄ ሽቶች ላይ ብቻ ሳይሆን ክሬሞች ውስጥ ይገባል። አንዳንድ ቸኮላቶች ውስጥ የሚከቱ አሉ። ከአውሮፓ የሚመጡት ላይ ትንሽ ጥንቃቄ ያስፈልጋል። እና ክሪሞች በተለይ ሴቶች የሚጠቀሟቸው መቀባቢያዎች፣ እነዚህ ነገሮች ላይ ማየት ያስፈልጋል። ከዚህ ነገር ራሴን አርቃለሁ የሚል ሰው ይጠንቀቅ፣ የተሻለ ነው። ሁሌም እንደምናነሳው እኔ ከመዝሀብ ኺላፍ ማለት የተለያዩ ዑለማዎች ከሰጡት ፈትዋ እኔ ራሴ ነፃ መሆን ፈልጋለሁ፣ ይሄኛው ክልክል ነው ብሎ ያኛው ክልክል አይደለም ቢልም እንኳን እኔም ብርቀው ሁለቱም ጋር ነፃ ሰው ሆናለሁ የሚለውን አካሄድ መከተሉ የተሻለ ስለሆነ መራቁ ጥሩ።
መልካም ዶክተር፣ ባረከላሁ ፊኩም። ውድና የተከበራችሁ ተመልካቾቻችን ለዛሬ ያልናቸው ጥያቄዎች እነኚህን ይመስሉ ነበረ። ያው ጥያቄዎችን ያቀረባችሁ ተመልካቾቻችን ምላሹን እንዳገኛችሁ ተስፋ እናደርጋለን። ኢንሻአላህ ሌሎች ጥያቄዎቻችሁን ደግሞ በሌላ በቀጣይ ሳምንት ላይ ይዘነው የምንገኝ ይሆናል። ለዶክተር አቅርበን ምላሽ የሚሰጣችሁ ይሆናል። ለዛሬ የነበረን ግን ይህንን ይመስል ነበረ። እኛ ጋር ሆነው ዶክተር ሼክ አቡበክር ሱሌማን ምላሽ ስለሰጡን በተመልካቾችና በአሱና ቴሌቪዥን ስም በእጅጉ አመሰግናችኋለሁ። እናንተም እኛ ጋር ስለነበራችሁ እያመሰገነ ወዲሁ እንሰናበታችኋለን። ጥያቄዎች ካሏችሁ በ0964 65 62 65 በኩል ብታደርሱን ጥያቄዎቻችሁን አዘጋጅተን የምናቀርብላችሁ ይሆናል። ለዛሬ ያንን ይመስል ነበር። ከቀሪ የአሱና ፕሮግራሞች ጋር አብራችሁ እንድትቆዩ በድጋሚ ጋብዛችኋለሁ። ከወዲሁ እኛ ግን ከዚህ እንሰናበታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።